በደቡብ ኢትዮጵያ ክልል በጎፋ ዞን ዴምባ ጎፋ ወረዳ በዶሮ እርባታ ስራ የተደራጁ ወጣቶችና አርሶ አደሮች ተጠቃሚነታቸው እያደገ ነው። ለዚያም የምግብ ዋስትናቸውን የማረጋገጥ መንገድ ጀምረዋል። አስቴር ኦራባና አሌንጎ አባይነ በደቡብ ኢትዮጵያ ክልል በጎፋ ዞን ዴምባ ጎፋ ወረዳ ነዋሪ ናቸው። በዶሮ እርባታ ስራ የተደራጁት እና አስቴር በክልሉ የተፈጠረላቸውን የስራ ዕድል ተጠቅመው ሕይወታቸውን የማሻሻል ምዕራፍን አሃዱ ብለዋል።
ከዚህ ስራ ያገኘው ጥቅም ከፍተኛ ነው። ከመጀመሪያና ከሁለተኛ ዙር የሽያጭ ትርፍ ክፍፍል በደረሰኝ ገንዘብ አራት ፍየሎችን ገዝቼ እያረባው እገኛለሁ። አሁን ላይ ቤተሰቦቼን አላስቸግርም። ከቤተሰብ ጥገኝነት ነጻ ወጥቻለሁ።
አሁን በዚህ ማህበር ስራ ከጀመረን በኋላ ይሄ ማህበር ያስተማረኝ ትልቅ ነገር አለኝ። በቤቴ አሁን ወደ 8 ፍየሎች አሉኝ። 20,000 ብር የሚያወጣ ፍየሎች አሉኝ። አሁን በዚህ ማህበር ከገባው በኋላ ትርፍ በራሴ ሰራው።
በጋሞ ዞን አርባ ምንጭ ዙሪያ ወረዳ በአሳና በዶሮ እርባታ ስራ የተደራጁ ወጣቶች ወጣት አስቴር ወራባ፣ ገነት ካሳ በዞኑ በተፈጠረላቸው የስራ ዕድል ተጠቃሚነታቸው እያደገ በመምጣቱ ምክንያት የምግብ ዋስትናቸውንና የገቢ ምንጫቸውን እያረጋገጡ ይገኛል።
እንቁላል ከገበያ መግዛት ቀርቷል። አሁን እኛ ቤት ማለት ነው። መጀመሪያ ከገበያ ገዝቼ ይጠቀም ነበር፣ ግን አሁን ከቤት ወስደን እየተጠቀመን ነው። እንቁላልም በየቤታችን ሁሉ ልጆች ይጠቀማሉ።
6 አሳ ኩሬና አንድ normal ኮንክሪት ገንዳ የሚታየው በሚሊዮን የሚቆጠር ነው አሳ ያለን አሁን በስድስቱ pond ላይ። ተጨማሪ ደግሞ አሁን 7 ኩሬ ነው በፕሮጀክቱ ድጋፍ የተደገፈልን። ጠቅላላ አንድ ላይ 13 ኩሬ ያለን አሁን ላይ በማህበሩ ማለት ነው።
በደቡብ ኢትዮጵያ ክልል የእንስሳትና አሳ ሀብት ልማት ዘርፍን በማዘመን የህብረተሰቡን ተጠቃሚነት ማረጋገጥ የሚያስችሉ ተግባራት ተፈጻሚ እየተደረጉ መሆናቸውን የክልሉ ግብርና ቢሮ ይገልጻል። የክልሉ ግብርና ቢሮ ምክትል ኃላፊና የእንስሳትና ጤና ግብዓት አቅርቦት ዘርፍ ኃላፊ ዶክተር አዲሱ ኢዮብ የሌማት ትሩፋት እቅዶችን ተፈጻሚ ለማድረግ የእንስሳ ሀብት ልማቱን ማዘመን ይገባል ያሉ ሲሆን በዚሁ ዘርፍ ላይ እቅድ ተይዞ እየተሰራ ይገኛል ብለዋል።
ክልላችን እንደምታውቀው ሰፊ የእንስሳት ቁጥር ያለበት ክልል ነው። ሌማት ትሩፋትን ለማሳካት ደግሞ የእንስሳት ሀብት ልማቱን ማዘመን ስላለብን ከሰራናቸው ስራዎች ውስጥ አንዱና ዋናው የእንስሳት ምርትና ምርታማነት እንዲጨምር የሚያደርጉ ቴክኖሎጂዎችን የመጠቀም ስራ እየተሰራ ይገኛል።
የክልሉ መንግስት በራስ አቅም ተፈጻሚ እያደረገ ከሚያገኛቸው የእንስሳና አሳ ሀብት ልማት ተግባራት ባሻገር በዚሁ ዘርፍ ላይ ከመንግስት ጋር በቅንጅት ከሚሰሩ ተቋማት ጋር በማቀናጀት ተግባራቱን ተፈጻሚነት እያደረገ ይገኛል።
ይሄ ፕሮጀክት እንግዲህ እንደ ደቡብ ኢትዮጵያ ክልል በአምስት ዞኖች ላይ የሚገኙ አምስት ወረዳዎች ላይ ተግባራዊ እየተደረገ ያለ ፕሮጀክት ነው ማለት ነው። እንግዲህ ወደ ትግበራ ከገባ 2010 ጀምሮ ሶስት ዓላማዎችን ይዞ የተቋቋመ ሲሆን በዋናነት የመጀመሪያው ዓላማ በተመረጡ አራት እሴት ሰንሰለቶች ላይ የምርትና ምርታማነትን የማሳደግና ከገበያ ጋር የማስተሳሰር ስራ ላይ ዓላማ አድርጎ የተነሳ ሲሆን በዋነኝነት በሁለተኛ ደረጃ ያው በዘርፉ ላይ የሚሰሩ ተቋማትን የማጠናከር ስራ ይሰራል ማለት ነው። በሶስተኛ ደረጃ ላይ በዘርፉ ላይ የሚነሱ ማንኛውንም አደጋዎች ሲነሱ ፈጣን ምላሽ የሚሰጥ ፕሮጀክት ነው ማለት ነው።
የእንስሳና አሳ ሴክተር ልማት ፕሮጀክት በደቡብ ኢትዮጵያ ክልል በተለያዩ ዘርፎች ያደራጃቸውን ከ15 ሺህ በላይ የህብረተሰብ ክፍሎች ተጠቃሚ አድርጓል።
እንደ ደቡብ ኢትዮጵያ ክልል እስካሁን ድረስ በሶስቱም ዘርፎች ላይ ከ15 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ያደረገ ፕሮጀክት ሲሆን በዋናነት እንግዲህ ወጣቶችን፣ ሴቶችን፣ አርሶ አደሩን እየደገፈ ያለ ነው። ወደ 39% አካባቢ ከተጠቃሚዎቻችን ውስጥ ሴቶች ናቸው ማለት ነው።
የፕሮጀክቱ ከመንግስት ጋር በመስራቱ ምክንያት በእንስሳት ሀብት ልማቱ ላይ ከፍተኛ የሆነ ለውጦች ታይቷሉ፣ እየታዩም ናቸው። በዚህ ፕሮጀክት ላይ እንደ ክልላችን በርካታ አርሶ አደራችን ተጠቃሚ የሆኑበት ፕሮጀክት ነው።
በፕሮጀክቱ ድጋፍ በእንስሳትና አሳ ሀብት ዘርፍ የሚፈጸሙ ተግባራት ለሌማት ትሩፋት እቅድ ውጤታማና ከፍተኛ እገዛ እንዳላቸውም ነው የተገለጸው።